ትዳር ክቡር ነው። ጊዜ ሲገጥም ጥሩ ባለ ትዳር የሚሆን፣ ስደት ሲመጣ ምን አደርጋለሁ አንተም ቀረ ሌላ ገባው አይባልም፣ ነውር ነው። መጠበቅ፣ መሰደድ። መነኩሴ እኮ ለቆቡ እንደሚሰደድላት እናንተም ትሰደዳላችሁ ማለት ነው። ለትዳር፣ ትዳር የተከበረ የክርስቶስ ምሳሌ ስለሆነ ይሰደዱለታል። እንደ ቆብ፣ እንደ ምንኩስና፣ እንደ ቀሚስ ሰማዕትነት ይቀበሉለታል። ትዳር ትልቅ ነገር የቤተ ክርስቲያን ሰንሰለት ስለሆነ ለትዳሯ ተሰደደችለት። አሁን እንዲያው ከእናንተ መካከል ለትዳሩ የሚሰደድ አለ? እንኳን መሰደድ በስድብ የምትፋቱ እኮ ናችሁ እናንተ። ማፈሪያ ሁላ እኮ ነው ያለው ሰው። እንዲያው አሁን ሰው ሰው ነኝ ብሎ እኮ እንዲያው በእውነቱ እንዲያው ትዳር እንዲህ እንዲቀላል መሰላችሁ? ትዳር እኮ የህብረት ስራ ማህበር እኮ አይደለም፣ የተከበረ እኮ ነው። ስንፈልግ እቁብ ነው በሉ እንግዲህ እኔም ቤት ልሰራ ስላሰብኩ ከእቁብ ልወጣ ነው የሚባል ይሄ ነው። እንዲሁ ትዳርን ያህል ነገር በስድብ መፋታት፣ በሆድ መፋታት፣ በነገር ስራ መፋታት ነውር ነው። እናቶቻችን ለትዳራቸው ይሰደዱ ነበር። ያገባችሁም ትዳራችሁ እንድታከብሩ እግዚአብሔር ይርዳችሁ።
ይሄ ልጅ ሲመጣ ወደ ቲክቶክ አይደለም የመጣው፣ ወደ ዩቲዩብ ነው። ዩቲዩብ ላይ ያቀረበው platform ይታወቃል። በስልክ በራሴ ትናንትና እኔ ቪዲዮ ሰርቼ እንደዚህ እንደዚህ ሆኗል፣ ይሄ ሁሉ ስድብ የተሰደበው ካለኝ መረጃ ከ social media ላይ እንዳያችሁት ያያችሁትን ያየሁት እኔ ደውዬ ምን አልኩኝ፣ ስልኩን ፈልጌ በመጀመሪያ ማታ ትናንት ምን አልኩኝ፣ ቪዲዮ ሰራሁኝና ባጃጅ ብንገዛለትስ እኔ ከራሴ personally 50 ሺህ ሰጣለሁ፣ የተረፈውን እንሙላለት ካላችሁ የምትስማሙ ከሆነ 300 ሺህ ነው እና እንግዛለት። ይሄ የራሴ ሀሳብ ነው፣ መብቴ ነው። ቢኖረኝ ከራሴ 300 ሺህ አንስቼ ገዝቼ ልሰጠው እችል ነበር። አልነግራችሁም ነበር። ለምን? ልቤ ስላለኝ ማለት ነው፣ ስላሳዘነኝ።
እሺ ቀጥይ። እሺ፣ አንድና አንድ ገንዘብ አሰባስበሽለታል ወይ ብዬ ጠየቅኩሽ አይደለ? አሰባስበሽ ከሆነ እኔ እንዲህ ይሄን መስሎኝ አሰባስቤለታለሁ እንድትይን ነው የፈለግነው እኛ። ገባሽ አይደለ?
Okay። በመጀመሪያ እያስረዳው ነው እና ቪዲዮ ሰራሁኝ ትናንትና፣ እኛም እንትን እንላለን አሉ። ደወልኩለት ስልኩን ፈልጌ follow አድርጌው ዛሬ ነው follow ራሱ የመለሰልኝ። ከዛ ስልኩን ጠየቅኩት፣ ስልክ ማሳየት እችላለሁ። ከዛ ደወልኩለትና live ላይ ሆኜ ቀጥታ ደወልኩለት በስልኬ። ሰላም ካልኩት በኋላ እንደዚህ እንደዚህ አስቤ ነበር ስለው በጣም አመሰግናለሁ አለ። እዛው ልጆች እንዳሉ account ኡን ጠይቂልን አሉ። ወዲያው account ኡን ተቀባብለን እኔም በእኔ family ከ150 ሺህ ምናምን ብር በላይ ሰብስቤለታለሁ። እያንዳንዷ receipt አለች እጄ ላይ ማለት ነው። የገባው የእሱ account ላይ በሱ ስም እሱ በሰጠኝ account ላይ ነው። እኔ ጋር ግን receipt ኡን ልከውልኛል። ይሄ ነው።
150 ሺህ ብር።
ከዛ በላይ ይሆናል። አሁን እየገባ ከ2 ቀን በኋላ ልካለው ያሉ ልጆች አሉ። አሁን ማታ የሚገባ አለ ደውሎ መቀበል ያለበት 15 ሺህ።
አንቺ ይህንን ነገር ያደረግሽው ከሀቢባም ጋር ግንኙነት የለሽም አይደል?
ጆካ እኔ follow አላደርጋትም። ሲጀመር እኔ
በቃ ቆይሽ፣ እኛ ይኸውልሽ አንቺንም እንደ በጎ ያደረግሽውን ነገር እንደ ክፉ እንዲታይብሽ አልፈልግም። እኔ ግልጽ ነው እኔ የምናገረው። እኛ ደግሞ የፈለግነው መጥቶ ይኸውልሽ ተቸገርኩ ብሎ ነው አይደል መጣው። ከጀርባ ሌላ ድራማ አለ። ሀቢባ መጣቻ ሴቷን፣ እሱ በራሱ ፎቶ ቀዶ መጣ። ሀቢባ ልጅቷን አመጣኝ። ዛሬ እኛ የፈለግነው ትዳር ሚስቱ መሆኗን ማረጋገጫ እንፈልጋለን። ከሚስትነት ደግሞ የነፍስ አባቶቹን ቄሶቹ መጥተው እዚህ ፊት ለፊት ይዞ መጥቶ ማረጋገጫውን ሲናገር እኛ ትክክለኛ ማረጋገጫ እንፈልጋለን። ጥቅል ያንን ሲያደርግ ወደ ገንዘብ ማሰባሰብ አጥፍቶም ከሆነ ይቅርታ እንዲጠይቅ፣ ይቅርታ ከጠየቀ በኋላ ገንዘብ ወደ ማሰባሰብ ልንገባ ነበር። አሁን እኮ ነው የተነገረን እኛ። ከዛ እኛ ቤት ከፍተን ቤት ደወልኩለት ቴሌግራም ላይ ቀንኛ ምን አለ guys፣ ከምንሰዳደብ ከምንንጓጠጥ ልጁን እናምጣና በዚህ መንገድ እንርዳው። ገባሽ አይደለ? ግን መጀመሪያ ዝም ብሎ ተቸግሬያለሁ ብሎ ስለመጣ ብቻ አይደለም፣ ማረጋገጫ እንፈልጋለን። ሰው ሞኝ አይደለም። እንደ ሌሎቹ እኛ አሳልፈን እንካ እንች ብለን የሰውን ገንዘብ አናስበላም። እርዳታም ላይ ተሳትፈን አናውቅም። ይህንን ስንል ደወልኩለት፣ እያወራኝ እያለ ቴሌግራሙን አጥፍቶ live ላይ ገባ። Live ላይ እሺ ከገባህም ጥሩ። የሆነች ልጅ መጣ፣ ማስታወቂያ ዱባይ ሊሰራ ነው አለች። እኛ ማስታወቂያ አይደለም የምንፈልገው፣ ማስታወቂያውን በኋላ ትጠይቁታላችሁ። የምንፈልገው አሁን የተጀመረበትን እስከ መጨረሻ ፎቶ እስከ መቅደድ ልጅቷ ወጣ ሀቢባ እስከ መሸለም ያደረሰው ነገር ምንድን ነው? ይሄን ሀሳቡን እንድናገረው የምንፈልገው አልኳት። ኔትወርኩ ተቆራረጠ፣ በጣጠሰው፣ ቆራረጠው። ከዛ ላናግረን ሲል በቤት የገባው እንግዲህ ቤቴ ላይ የተሻለ ቴሌግራሙን ዘጋ፣ በሌላ ዘውዱ ይለናል፣ ዜድ ይለናል፣ በእንደዛ ያለ account ይለናል። እሺ ትክክለኛ ተበድሎ ከሆነ በቤቱ እየገባ ነው። Guest ላይ ቢመጣ፣ እዚህ guest ቢመጣም በደንብ ይሰራል ኔትወርኩ። እዚህ guest ላይ ሲመጣ ይሄን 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 ነገር ሁኛለሁ፣ ይሄ ሚስቴ በዚህ በዚህ ለእኔ የነገረኝን እኔ መናገር አልፈልግም። ለእኔ የነገረኝን ነገር እሱ ሳይናገር እኔ መተንፈስ ውሸታም መባል ስለማልፈልግ እንደተበደለ ነው ለእኔ ነገረኝ። እንደዛ ከሆነ ለምን guest ላይ መጥቶ እዚህ አያስረዳም? ነው ድራማው ምንድን ነው? አንቺም ሳታቂ እኮ የተበላሽ፣ እኔ አሁን እንደተረዳንሽ ሳታቂ እንደተበላሽ ነው እየተናገርሽ ያለሽ። ተበዳይ ከሆነ ማረጋገጫ ይዞ ይምጣ። እንደ ሀቢባኛ ዝም ብለን guest ላይ አስገብተን እርዱ አትርዱ ብለን የሰውን ገንዘብ አናስበላም። ሚስቱ መሆኗን፣ የ80 ሚስቱ መሆኗን፣ ቢያንስ ስንትና ስንት ዓመት የቆዩ ናቸው። ቅድምም account ስትሰጪ መጀመሪያ ሀሳቡን ተናግሮ እንዴ guys፣ ይሄማ ከሆነ እኔና እኮ አንቺ በጀርባ በኩል አንድ ሰው ታምሜያለሁ ተቸግሬያለሁ በል ባንሶላ ጠቅልለን አምጥተን ተቸግሯል ባካችሁ እርዱ ብለን ገንዘብ መሰብሰብ ማለት እኮ ነው። 7 ዓመት እስከ ኮሮና ድረስ አውርቶኛል። እኔ ማረጋገጫ ግን መኖር አለበት። ለምን ሰውን እናስበላል? እኔ እኮ አሁን ምሳሌ ይሄ ሰው እንደዚህ ሆኗል ካልኩ እኔን የሚያከብረኝ ሁሉ ቢያንስ ከ1,000 ሰው በላይ ነው ገንዘብ የሚያስገባለት። ለምን ለቀጣይም ትምህርት ነው የሚሆነው። ሀቢባ በጀርባ በኩል 50,000 ብር ሸለምኩ ብላ ልጁን እንደገፋች አደረገች። ልጁ ደግሞ ተገፋ ኋላ አለቀሰ። Guest ላይና ችግርህን ተናገር፣ ከመጀመሪያ እስከ ማጥፍተህ ከሆነ ይቅርታ ትጠይቃለህ። ግን ሚስት ለመሆኗ ማረጋገጫ በደንብ እንፈልጋለን። እስከ ምድር ድረስ አለኛ። ይሄ የኛ ስህተት ከሆነ በጨፈናው እርዱኝ፣ ኧረ አይደለም በጨፈናው ገንዘቡን አምጡ ከሆነ አይሆንም። ምክንያት በምን እግሩ ተቆርጦ ኩላሊቱ ለምን እውነታውን ነገር ተነጋግረን ለቀጣይም የተቸገሩ፣ የታመሙ፣ ጎዳና ላይ የወደቁ፣ የሚረዳቸው ያጡ ትክክለኛ ተረጆች ስላሉ እነዛን መርዳት የሚችሉ ወንድም እህቶቻችን ደግሞ እነዛን እንዲረዱ እናድርግ። ሁሌ ታርዳም ቅመም ናት። እነ ተስፋ ያደርግ ያሉ የተለያየ group አለ። ለምን በሐሰትና በተጭበረበረ እንትን ሁሌ እየተበላ
ሰላም ሰላም፣ ክርስቶስ ይብዛላችሁ ውድና የተከበራችሁ የእናንተ ቲቪ ተከታታዮች እንዴት ናችሁ? ልጅ እግዚአብሔር አምላክ የተመሰገነ ይሁን። ሰላም ነው። አዲስ ለመጣችሁ እንኳን ሰላም መጣችሁ፣ ለነበራችሁ እንኳን ሰላም ቆያችሁ እያልኩኝ እንግዲህ ዛሬ በዚህ ሳምንት ሙሉውን ማለት ይቻላል አንድ ባለትዳሮች ትዳራቸውን ስለፈቱ በተለያየ በኩል social media ላይ ወጥተው ሲናገሩ ወይም ቪዲዮቸው ሲዘዋወር አይተናል፣ ሰምተንማል። እኔ የመጣሁት እንግዲህ ለመፍረድ ሳይሆን እሷን ትክክል ነች እሱም ትክክል አይደለም ወይም ትክክል ነው ለማለት አይደለም። ዋነኛው ነገር ግን እኔ ለመናገር የፈለግኩት የተረዳሁትን የተማርኩትን ከአባቶቼ የተማርኩትን share ላደርግላችሁ የመጣሁት ማለት ነው። ምንድን ነው ዋነኛው ነገር አንድ ሰው ትዳር ሲመሰረት ማለት ነው። እኔ እውቀት ትዳር መሰርቼም እንትኑም ባይኖረኝም ልምዱም ባይኖረኝም ግን አባቶቼ ከሚያስተምሩኝ አንጻር ለመናገር ነው። ምንድነው እሱም ትዳር ሲመሰረት እቃቃ ጨዋታ አይደለም። አንድ ቦታ ላይ ተሳፍረን አንድ ቦታ ላይ አይ በቃ አልተመቸኝም ብለን ወይም እዚህ ጋ ነው መቆም መውረድ የምፈልገው ብለን የምንወርድበት ታክሲ ፌርማታ ወይም bus station አይደለም ትዳር ማለት። ትዳር ማለት እንዲያውም ይሄ በአለማው እንኳን ይቅርና በስጋው ደግሞ መታተም ብቻ ይቅርና በአለማው ራሱን ስናገባ እኮ ትልቅ ኃላፊነት ነው። በስንት አደባባይ ሰው ፊት ቆመን ነው ቀለበትን የሚታሰረው እንትን የሚደረገው ፊርማ የሚደረገው። በስጋው ደግሞ ሆኖ በቤተ ክርስቲያን ሲሆን ደግሞ በጣም ይጸናል ማለት ይጠብቃል። አንደኛ ዋናው ነገር ይሄን ከማድረጋችን በፊት ስለ ስጋ ወደሙ በቅዱስ ቁርባን ሳገባ በተክሊል ሳገባ ምን አይነት procedure ኦችን መከተል አለብኝ? እኔስ ባህሪ ምንድን ነው? እኔስ ማድረግ ያለብኝ ከኔስ ምን ይጠበቃል? ከሱ ምን ይጠበቃል? በሁለታችንም ወገን ይሄንን ማጥናት መመርመር መማር ያስፈልጋል ማለት ዘው ብለን ገብተን በፈለግንበት ሰዓት መውረድ አይቻልም ማለት ነው። ምክንያቱም ቃል ነው የገባ ነው እንጂ ዝም ብሎ ተፈንቶ እኮ አልጀዚራ እኮ አይደለ ዘግበን የምንወርደው። በመላእክት ፊት በቅዱሳን አባቶቻችን ፊት እኮ ነው፣ በህዝበ ክርስቲያኑ ፊት በቤተ ክርስቲያን እሱም ይህንን ሁሉ ስናደርግ ግን አፍርሰን ትዳራችንን በትነን አሁን social media ላይ አንዱ ግማሹ 50,000 ብር ይሰጣል፣ ግማሹ ባጃጅ ይገዛል። የሚያደርገው ነገር የለም። ይሄ ለምንድን ነው የሆነው? ትዳራችሁን ስለፈታችሁ ነው። ትዳራችሁን ታስማማታችሁ ካልኖራችሁ ሰይጣን ይገባበትን ይኸው ከፋፍሎ እንደ ሽንኩርት ከፋፍሎ ከፋፍሎ የራሳችሁን ነገር አሁን ነገ ወንዱም ላግባ ቢል ሴቷም ላግባት ዞር አድርጎ የሚያየት ሰው የለም። ምክንያቱም እሷ የራሳቸው ባህሪ እያንጸባረቀ ነው፣ ያችኛ እሱም የራሱ ባህሪ እያንጸባረቀ ነው። ትዳርማ ተካብሮ ተዋዶ ሲኖር ነው እንጂ አንተ ምን ጎደለ አንቺ ምን ጎደለ ሲባል ነው እንጂ በብር ምክንያት በባህሪ ምክንያት እንደዚህ ይሆናል። እንደዚህ መጀመሪያ ማጥናት ማትመች ከሆነ መጀመሪያንም አለመጠማመር ነው። በቃ አለቀ እንዴ። ቃል እኮ በጣም ከባድ ነው። ቃል እኮ የጸና ዓለም እኮ የጸናችው እኮ ሰማይና ምድር የጸና እኮ በእግዚአብሔር ቃል እኮ ነው። ይሁን ብሎ እኮ ነው መልካም እንደሆነ አየ ይሁንም አለ ነው የሚለው። አስባችሁታል? ይሄ ቃል ማለት አረ የምንናገረው ቃል ራሱ እኮ የራሱ እኮ የሆነ እንትን እኮ አለ። እንኳን የእግዚአብሔር ቃል ይቅርና ማለት ነው እንዴ እሱም በመላእክት ፊት ቤተ መቅደስ ውስጥ ገብቶ ቃል ኪዳን መግባት መጽሐፍ ቅዱስ በመማል ከባድ አይደለ እንዴ? እንደው ቀላል አድርጋችሁ ነው እንደምታዩት። እቃቃ ጨዋታ ነው የምታዩት። እግዚአብሔር አምላክ ብቻ ልቦና ይስጣችሁ በእውነት። እና መጀመሪያ ማጥናት መረዳት ያስፈልጋል ይህን ከማድረጋችን በፊት፣ ምክንያቱም ይሄ ለመቅሰፍት ነው የሚሆንባችሁ ማለት ነው። ሰው ዛሬ ያጨበጨበ ነገ ያጨበጭላቸው፣ ዛሬ ከላይ ትዳርሽን ፊቺ ብለኝ ነገ ላያጋባኝ ይችላል። እሱ የራሱ ኑሮ ነው የሚሆነው። Social media ላይ ተገባ እንዳለ ብር የሚሰጡ ባጃጅ የሚገዙ ትዳር አይሆኗችሁም። የራሳችሁን ሰርታችሁ ላባችሁን ጠብ አድርጋችሁ ስታመግኙት ነው ብር የሚሆነው እንጂ በሰው ብር ብር አይሆንም። ሲጀምር ብር አይሆንም፣ ትዳር አይሆንም። ዛሬ ብር ቢሰጠኝ ነገ አይ የሆነ ለውጥ አግኝቼ አሸብርቄ ቢያይ እኔ በእኛ በለመንሽው ብር እኮ ነው እንደዚህ የተለወጥሽው፣ ቅማልሽን ያራገፍሽው፣ ሙጀልሽን ያራገፍሽው ነው የምትባሉት። አናቅም እንደ ያበሻ ነገር ደግሞ ይሄ አዲስ ነገር እኮ አይደለም። እና ምቻላችሁ ቢቻላችሁ ተስማምታችሁ አብራችሁ ኑሮ እንጂ በሰው ልመና አትኖሩ። ለምን ኩሊነት ለምን አትሸከሙ? ለምን ሊስጥን አትጠርጉም? ስራ እኮ ያስከብራል። ትንሽ ሆናችሁ ስሩ። ምንድን ነው ወንድ ደግሞ ወንድ ወንድ ሆነህ ኑር በቃ። ሴቷ አልሰጠም ካለች ራስህን ኑሮ ማስተዳደር ከቻል የራስህን የሆነ የተቻልከውን ስራ በቃ አለቀ። ሜዳ ላይ ወጥተህ social media ላይ ወጥታችሁ አተለቃቅስ። ወንድ ልጅ ደግሞ ሲያለቅስ ጥሩ አይደለም። ወንድ ልጅ ሲሰራ ብርቱ ሲሆን ነው የሚታየው እንጂ ሲያለቅስ በፍጹም አይተንም ሰምተንም አናውቅም። አባቶቻችን በእነሱ አትማሩም እንዴ? ለትዳራቸው ብለው ጠዋት ወጥተው ማታ የሚገቡ በሬያቸውን ይዘው ሞፈራቸውን ይዘው አማረሻቸውን ይዘው ሲወጡ ማታ ነው የሚገቡት። እና ለምን በአሁን ሰዓት ያንን ነገር understand መረዳት ምን አቃተን? ምን ያዘን? ወይ ስልክ ላይ ስላለ ስልክ ላይ social media ላይ scroll እያደረግን በቃ በልመና መተዳደር ነው። Tap tap copy link ለማድረግ እና አደብ ግዙ፣ አደብ ግዙ። ወንድ ልጅ መሪ እስከሆነ ድረስ መሪው በትክክል እንዲይዝ ማድረግ አለበት እንጂ ማለቃቀስ ምን ወሽመጤ ተቆረጠ፣ እንደዚህ የተቆረጠ ይኸው አሁን ለመሳለቂያ ሆነሃል። አዳሜ ትልቁም ትንሹ ወሽመጤ ተቆረጠ እያለልህ ነው አሁን በራስ በሰራው ስህተት ማለት ነው። እና እግዚአብሔር አምላክ ልቦና ይስጠን። ያገባቸውም እግዚአብሔር አምላክ ትዳራቸውን ያጽናላቸው። ይሄንን ነገር ደግሞ ትዳር የተባረከው ትዳር ለማፈረስ የምትዘጋጁ በወሬ በመቅደድ አልጀዚራ በመዘገብ የምትበትኑ ደግሞ እግዚአብሔር አምላክ ልቦና ይስጣችሁ። መቼስ እግዚአብሔር አምላክ ይበትናችሁ አልልም፣ ልቦና ይስጣችሁ። እግዚአብሔር አምላክ ልቦናቸውን ይመልሰው። ሁላችን መጨረሻችን ያሳምርልን። አመሰግነ እግዚአብሔር አምላክ አክብርልኝ።